ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። የአውሮፓ ህብረት በመቀለ የተፈጸሙ የድሮን ጥቃቶች የሰላም ተስፋን አደጋ ላይ የሚጥሉ ናቸው አለ። በመቀለ ከተማ መስከረም 4 2015 የተፈጸሙ ሁለት የሰው አልባ አውሮፕላን ድሮን ጥቃቶች በኢትዮጵያ ያለውን የሰላም ሂደት አደጋ ላይ የሚጥል መሆኑን የአውሮፓ ህብረት ገለጸ። የአውሮፓ ህብረት ቃል አቀባይ ረቡዕ ዕለት ባወጡት መግለጫ ጥቃቱ በመነመነው የሰላም ተስፋ ላይ ስጋትን ጋርጧል ብሏል። ረቡዕ ዕለት በመቀለ ከተማ በተፈጸሙ ሁለት ተከታታይ የድሮን ጥቃቶች 10 ሰዎች መገደላቸውንና 10 ሰዎች እንደቆሰሉ የአይደር ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ተናግረው ነበር። ጥቃቱ የመኖሪያ መንደሮችን ኢላማ ማድረጋቸውንና ሰላማዊ ሰዎች መገደላቸውን የትግራይ አመራር አቶ ጌታቸው ረዳ ጥቃቱን ተከትሎ በትዊተር ገጻቸው አስፍረዋል። በመቀለ ከተማ የተፈጸመ ስለተባለው የድሮን ጥቃቶች እስካሁን ድረስ ከፌዴራል መንግስት በኩል የተባለ ነገር የለም። የአውሮፓ ህብረት በተጨማሪ በዚህ ጦርነት ላይ የኤርትራ ጦር ተሳትፎ በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት እንቅፋት ሆኖ ቀጥሏል ብሏል መግለጫው። በቅርቡ የትግራይ ክልል መንግስት አስቸኳይ ለሆነ የተኩስ አቁም እንዲሁም በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ሂደት ዝግጁ መሆኑን መግለጹ እንዲሁም የፌዴራል መንግስቱም ከዚህ ቀደም ሲል በነበረው አቋም መሰረት ይህ ሁኔታ ግጭቶችን ለማስቆም እድል መክፈት እንደነበረበትም አጽንኦት ሰጥቶ ይህ ግን አለመሆኑ እንዳሳዘነው ተናግረዋል። በዚህም በድርድር ላይ የተመሰረተ ዘላቂ የተኩስ አቁም ስምምነት ላይ መድረስ እንዲሁም ቀጥተኛ ውይይት ማድረግ እንዲቻል መንገድ የሚከፍት ነው ብለዋል። ህብረቱ ከሳምንት በፊት ያገረሸውን ጦርነት ተከትሎ የሰብአዊ እርዳታ አቅርቦት በመቋረጡ ከዚህም በፊት ከነበረው በላይ የንጹሐን ዜጎች ህይወትን የመቅጠፍ አደጋ ተጋርጧል ብለዋል። በተጨማሪም በምጣኔ ሀብቱና በአጠቃላይ የአገሪቱ እድገት ላይ ከባድ ኪሳራንም የሚያስከትል ነው ሲሉ ተናግረዋል። የሰላም ንግግሮች ብቸኛው አማራጭ መንገድ ነው ያለው የአውሮፓ ህብረት የኢትዮጵያ የጀመረችው አዲስ ዓመት ሰላማዊ ሊሆን እንደሚገባም መልእክቱን አስተላልፏል። የአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህን እድል በአፋጣኝ ተጠቅመው ጦርነቱን በሰላም እንዲቋጩና በድርድር ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱም ጠይቋል። ህብረቱ በአህጉራዊ ድርጅቶች ጥላ ስር ለሚደረገው የሰላም ድርድር ድጋፉን እንደሚሰጥ እንዲሁም ከዓለም አቀፍ አጋሮች ጋር በመተባበር በንቃት ለመሳተፍ ዝግጁ ነኝ በማለት አስምሯል። በተያያዘ ዜና የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአውሮፓ ህብረት ተናግረዋል። ደመቀ መኮንን ጦርነቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነት የገለጹት ለአፍሪካ የአውሮፓ የውጭ አገልግሎት ዳይሬክተር ሪታ ላንጃሪሃ ጋር ረቡዕ ዕለት ባደረጉት ውይይት ነው። አሜሪካ በሰብአዊ ጥሰት ምክንያት ለግብጽ ልትሰጥ የነበረው 130 ሚሊዮን ዶላር እርዳታ ማገዷን ገለጸች። የጆ ባይደን አስተዳደር ግብጽ የሰብአዊ መብቶች ሁኔታዎችን ባለማሟላቷ ምክንያት ሊሰጣት ከነበረው ውስጥ 130 ሚሊዮን የአሜሪካን ዶላር ወታደራዊ እርዳታ እንዲታገድ መደረጉን የአሜሪካ ባለስልጣናት ተናግረዋል። ነገር ግን ግብጽ በፖለቲካ እስር ላይ ማሻሻያዎችን እያደረገች ስለሆነ የተወሰነ እርዳታ እንደሚለቀቅላት ባለስልጣናቱ መናገራቸውን ሮይተርስ ዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብጽ በመቶዎች የሚቆጠሩ የፖለቲካ እስረኞችን በመልቀቋ መሻሻሎችን አሳይታለች ብለዋል። የመብት ተሟጋቾች ግን ለግብጽ ሊሰጥ የታሰበው 300 ሚሊዮን ዶላር እንዳይለቀቅላት ጫና በማድረግ ላይ መሆናቸውን ሮይተርስ ዘግቧል። ነገር ግን አስተዳደሩ ሙሉውን የ300 ሚሊዮን ዶላር እርዳታ እንዲያግድ የጠየቁት የመብት ተሟጋች ድርጅቶች ውሳኔው አሜሪካ የሰብአዊ መብትን ለማስከበር የገባችው ቁርጠኝነት ክህደት ነው ሲሉ ቅር እንዳሰኛቸው ገልጸዋል። የውጭ ጉዳይ ሚኒስትር ቃል አቀባይ በኢሜይል በላከው መግለጫ በግብጽ ስላለው የሰብአዊ መብቶች አሳሳቢ ጉዳዮች መወያየታችንን ቀጥለናል ብለዋል። የዩክሬን ፕሬዝዳንት ዜሌንስኪ የመኪና አደጋ ደረሰባቸው። ፕሬዝዳንቱ በኪቭ ከተማ ውስጥ በእጀባ በመጓዝ ላይ ያሉበት መኪና ከመንገደኛ መኪና ጋር መጋጨቱን ፕሬዝዳንቱ ቃል አቀባይ ሰርጎ ናይክሮቭ ባወጡት መግለጫ አስታውቋል። ከአደጋው በኋላ ፕሬዝዳንቱ በዶክተሮች እንደታዩና ከባድ ጉዳት እንዳልደረሰባቸው መረጋገጡንም ቃል አቀባዩ አስታውቋል። ከፕሬዝዳንቱ መኪና ጋር የተጋጨው አሽከርካሪ በስፍራው የሕክምና ክትትል ከተደረገለት በኋላ በአምቡላንስ ወዳልታወቀ ስፍራ እንደተወሰደም ቢቢሲ ዘግቧል። የመኪና አደጋው ሁኔታው በሕግ አስከባሪ አካላት ምርመራ እየተደረገበት መሆኑን ሰርጎ ኔክሮቭ አስታውቀዋል። ፕሬዚዳንቱ ቮልዲሚር ዜሌንስኪ ጦራቸው ከሩሲያ ነጻ በማውጣት የተቆጣጠሩትን ኢዚየም ከተማን ጎብኝተው ሲመለሱም እንደሆነ ታውቋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ባሳለፍነው ሳምንት በሰጡት መግለጫ ወታደሮቻቸው በወሰዱት የመልሶ ማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ ማውጣታቸውን ተናግረዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ እየተገኙ ያሉ ድሎች የዩክሬን ኃይሎች የሩሲያ ጦርን ማሸነፍ እንደሚችሉ አመላካች ናቸው ብለዋል። ጦርነቱ በፍጥነት እንዲጠናቀቅ ምዕራባውያንና የዩክሬን አጋሮች የሚያደርጉት የጦር መሳሪያ ድጋፍ አጠናክረው እንዲቀጥሉበት ሲሉም ተማጽነዋል። ተመልካቾቻችን፣ የአምባ ዲጂታል የሰዓቱ ዜና ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ቀን።
እነዛ ጉዳዮች ቤት
እንደ አባል